ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። ገብተናል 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 ትላላችሁ ማለት ነው። ደርሰናል ማለት ነው። እንግዲህ ያው ጉዞ ነበረ፣ በመኪና ነው እንደ የምትሄጂው በአየር ነው እያላችሁ ለምትሉ ማለት ነው። ደርሰናል። እንግዲህ ዱባይ ይሄን ይመስላል ማለት ነው። ምሽት ነው። እንግዲህ ብዙ ነገር ነው ያጋጠመን እውነት ለመናገር ማለት ነው። በነገራችን ላይ በአንድ ለቲክቶክ በጣም በአጭሩ እንትን አይልም። ዩቱብ ላይ ገብታችሁ መከታተል ትችላላችሁ። እንዲሁም like follow እያደረጋችሁ አበረታቱ ማለት ነው። እንግዲህ የ2 ወር ምናምን ጊዜያችንን ጨርሰን ወደ ዱባይ ዛሬ እንግዲህ ተመልሰናል ማለት ነው። አልሐምዱሊላ ጉዞም ደህና ገብተናል። እንግዲህ ኤርፖርት ነን ገና ማለት ነው። ሻንጣ ምናምን አለ። ያው ትንሽ ጉዞ አድካሚ ነው እውነት ለመናገር ትናንትና ገና አልተኛንም ማለት ሊያው ሄደው ነበረ እንትን ማለት ነው መንሱራ ነበር። ከዛ እንደገና ካይሮ መጣን። አዳራችንን የቀረውን ሻንጣ ምንም ስንረትብ በቃ ሙሉ በሉት ማለት ነው። ለዛ ነው እና ብዙ ሰዓት ደግሞ ኤርፖርት ላይ እንትን ብለን ነበር ጊዜ ስለነበረን ወደ 3 ሰዓት ምናምን ያህል ነው የተቀመጥነው እና ቀድመን ስለሆነ የመጣ ነው። ሻንጣም ብዙ ስለሆነ ያን ተርቲፍ ምናምን ለማድረግ ኤርፖርት ላይ ብዙ ስለተቀመጥ ለዛ ነው ኦንላይን ላይ የምታዊ ያያችሁኝም የነበረው ይሄሽ ነው ወላ እንዴት ነው ኦንላይን ላይ ምን ያላችሁ? ምክንያቱም እኛ ለምን መሰላችሁ ቀድመን ነው እንትን የምንለው ማለት ነው። 2 ሰዓት 3 ሰዓት ያህል ነው ቀድመን ኤርፖርት ላይ እንትን የምንለው ማለት ነው የምንገባው። ለምን ቶሎ መጣደፍ ምናምን ሳይሆን ዝግ ተብሎ ነው። ሌላው ደግሞ ኤርፖርት ላይ ብዙ ገጠመኞች አሉ። ብዙ እኔ እንጃ ሁሌም እናገራለሁኝ እኔ በነገራችን ላይ ማለት ነው። በየትኛውም በተሳፈርኩበት እንትን በአብዛኛው ኢትዮጵያዊ ይህን እንደምታደርጉ ለምን አይገባኝም። አንደኛ ቀበቶ ያለው ነገር የምትለብሱ ሰዎች ለምንድን ነው የምትለብሱት? ማለት ልብስ አትልበሱ አይደለም፣ ግን ቀበቶ አሁን እኔ ዛሬ እውነት ያጋጠመኝ በጣም የሚያሳፍር ነገር ነው። ለምን አውልቁ ትባላላችሁ፣ ፍተሻ አለ ምናምን፣ ሳታውልቁ ደግሞ ማለፍ አይቻልም። እና እንደዛ ደግሞ ሰፊ የሆነ አለቀበቶ የማይቆም ልብስ ምናምን የምትለብሱ እኔ ብዙ ጊዜ ነው የሚያጋጥመኝ ይሄ ነገር እና አታርጉ፣ ይሄንን በቃ ቀለል ያለ ለአይርፖርት የሚሆን ልብስ ለምን አትለብሱም? ብዙ ጊዜ ነው የእጅ ላይ ጌጥ ምናምን ስለሚወላለቅ አንደኛ መርሳት አለ፣ ሁለተኛ እንዲቀበቶ ምናምን አይቻልም። ጫማ ራሱ ቀለል ያለ ቶሎ በፍጥነት የሚጠለቅ የሚወለቅ ቢሆን ማለት ፍተሽ እንደፊቱ አይደለም ማለት ፊት ላይ እንደዚህ አልነበረም እና አሁን እየከረረ ነው ከአመት አመት ማለት ነው። እና እንዲህ አይነት ነገር አትልበሱ እላለሁ። እንግዲህ ኤርፖርት ላይ ብዙ ሰዓት ተቀምጠን ነበር ማለት ነው። ብዙ ተራራዎች አሉ፣ ብዙ እንትኖች አሉ። እውነት ለመናገር አለፍ አለፍ አድርጌ ነው የምነግራችሁ፣ ግን ብዙ ገጠመኞችም አሉ። የእውነት አሳዛኝም አለ፣ ጥሩም አለ። ብቻ በጣም እንትን ነበረ። እንግዲህ አንዳንድ እንትኖች እዚህ ጋ እውነት ለመናገር በጣም እንትን ነበረ። የሆነ ድምፅ አወጣ አውሮፕላኑ ማለት ነው። በጣም ድምፅ አወጣ። እንደምታዩት እንግዲህ ይሄ እንትኑ ምንድነው ጉም እኛ መሬት ላይ ሆነን የምናየው ሰማዩን የሚከልለው ይሄ ምንድነው? እኛ ከሱ በላይ ስለሆን ይሄ ጉም ነው ማለት ነው። ጉም ነው የሚባለው። እኔ በማውቀው እንደዛ ነው የሚባለው። እኛ በሀገራችንም ብቻ አላውቅም። እንደዛ ሆኖ የሚገርማችሁ ነገር አውሮፕላኑ በጣም እንትን ብሎ ጆሮ የራሱ በጣም እንትን አለ። የሆነ ድፍን የሚያደርግ ነገር የለም እንደዛ አድርጎን። ስለዚህ መስኮት ምናምን አትዝጉ ተብሎ እየከፈትን ነበር እላችኋለሁ። አጠር አጠር አድርጌ ነው የምነግራችሁ። ግን ያም ሆነ ያም ያው አልሐምዱሊላህ በሰላም እንግዲህ ገብተናል ማለት ነው። ወደ ዱባይ ኤርፖርት ነው ያለ ነው ማለት ነው። እንግዲህ ደግሞ ከዛ ወደ ቤታችን ነው ጉዞ ማለት ነው። እንግዲህ ፍላይ ዱባይ ነው። በጣም ደስ የሚል አየር ነበረ ሁሌም የምንሄድበት እውነት ለመናገር ማለት ነው። ይኸው ልጅቷ ናት እየከለለች ማለት ነው። ልጅቷ አጠገቤ ስለሆነ ማለት ነው መስኮቱ በእጇ እየከለለች ነው። እኛ ሶስታችን በአንድ ነበር የተቀመጥነው በመስኮት በኩል፣ እኛ እንትኑ ላይ ክንፉ ላይ ስለሆነ ክንፉ ይታያችኋል ብዬ አስባለሁ። ፍላይ ዱባይ ይላል ማለት ነው። በፍላይ ዱባይ ነበረ እንትን ያልነው ማለት ነው። እንግዲህ እንዳያችኋት ዱባይ ይሄ ስንገባ ነው። ብዙ እንትን አለ። እኔ አልፌ አልፌ ነው የማሳያችሁ ማለት ነው። ይሄ ዱባይ ሊያርፍ ነው ማለት ነው። በጣም እየቀረበ ስላለ ነው። ያው አሁን ምሽትም ስለሆነ እንዳያችሁት እንግዲህ መብራቱ እንትን ነው የሚመስለው፣ ወርቅ ይመስላል ማለት ነው። እውነት ለመናገር ወርቅና gold አይደለ ብር ነው ወርቅ ነው የሚመስለው። እንደምታዩት እንግዲህ መብራቱ በጣም እየቀረበ ነው። ለምን ወደ መሬት እንትን በጣም እንትን ነው እየደረሰ ስለሆነ የመውረጃው ማረፊያ ክልል ላይ እየደረስን ስለሆነ ነው ማለት ነው።
አልሐምዱሊላህ ድካምም ቢኖር ምንም ቢኖር እንግዲህ ደርሰናል። መጨረሻችንን ያሳምርልን ማለት ነው። እንግዲህ ሻንጣ አለ፣ ሻንጣችንን እንትን ብለን ምናምን እንግዲህ ወደ ቤታችን ነው እንትን የምንለው። እንግዲህ ደርሷል። አያችሁት፣ በጣም እየቀረብን ነው ማለት ነው። መኪናው ምኑ ምኑ እያያችሁት ነው። እንግዲህ ያው መስመር ላይ ገባን። ይቺ ነጥብ ነጥቧ እንግዲህ የማረፊያው እንትን ነው። በጣም እንግዲህ እዚህ ጋር ፍጥነት ዘጫን ማለት ነው። እንደምታው መሬት ላይ አረፍን። እንግዲህ መሬት ላይ ካረፈ በኋላ በነገራችን ላይ ብዙ ይሄዳል። እነዚያው እንትኖቹ ነጥቦቹ የአየሩ የማረፊያ ምልክቶቹ ናቸው ማለት ነው። ይህን እንግዲህ እዚህ ጋር ካረፍን በኋላ ብዙ እንትኖች ይሄዳል። እውነት ለመናገር ወደ 20 ደቂቃ የሚሆን በመሽከርከር ላይ ነው፣ አንወጣም ሲረጋጋ ምናምን ድረስ። ደግሞ በአሁኑ ሰዓት ላይ በጣም እንትን ነው ማለት ሁሉም የሚመለስበት ሰዓት ነው መሰለኝ። ብዙ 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 እንትን ነው ያለው እውነት ለመናገር ማለት ነው። እንግዲህ ይሄን ይመስላል ማለት ነው። ባጭሩ ባጭሩ እዚህ ድረስ ይበቃችኋል። ግን share አድርጉ፣ like አድርጉ ማለት ነው። አበረታቱ፣ ምን ችግር አለ ማለት ነው። እንግዲህ የደረስኩበትን ምን ገጠመኝ አለ ምናምን የሚለውን እንግዲህ በሰፊው የማቀርብላችሁ ይሆናል ማለት ነው። እንግዲህ እኛ አርፈናል። እንግዲህ ቆሞ ተረጋግቶ እንግዲህ ወደ ቤታችን ሻንጣችንን ይዘን ማለት ነው።